Hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ መሰላችሁ የጎመን አበባ በቲማቲም እና በ cheese oven ውስጥ የሚገባ ነው። በጣም ቀላል ምርጥ ነው፣ ትወዱታላችሁ። አሁን ምን ምን እንዳለኝ እገልጻለሁ። ከዛ ወደ ስራው እንሄዳለን። ምን ምን አለኝ? እዚህ ጋር ቲማቲም አለኝ። ቲማቲም የቆርቆሮ የተጠቀምኩትኝ fresh ቲማቲም መጠቀም ትችላላችሁ፣ ግን የቆርቆሮ በጣም ቆንጆ ነው። እዚህ ጋር ነጭ አበባ አለኝ። እሱ ጎመን አበባ አለኝ። ይቅርታ፣ ጎመን አበባው እንትን ብየዋለሁ፣ steam አድርጌዋለሁ። በጣም አላበሰልኩትም፣ መካከለኛ ያደረኩትኝ። እዚህ ጋር cheddar cheese አለኝ። የፈለጋችሁትን cheese መጠቀም ትችላላችሁ። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር በርበሬ ወይም chili powder አለኝ። እዚህ ጋር oregano አለኝ። የፈለጋችሁትን herb መጠቀም ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ። ብዙ ሰዎች oregano ጦስኝ ነው እያላችሁ ነው። ጦስኝ አይደለም። ጦስኝና oregano በጣም ይለያል። አሁን ወደ አሰራሩ እንሄዳለን። እሺ ይኸውላችሁ ተመልካቾቼ ዘይቴን ጥጃለሁ መጥበሻ ውስጥ። አሁን ምን እጨምራለሁ መሰላችሁ? ያለኝን ነገሮች እጨምራለሁ። ሽንኩርቴን እጨምራለሁ፣ oregano ን እጨምራለሁ፣ ነጭ ሽንኩርቴን እጨምራለሁ፣ ቃሪያን ወይም chili powder እንጨምራለሁ፣ ጥቁር ቅመም እንጨምራለን፣ ያስፈልገናል። ጨው ያስፈልገናል። በጣም ቀላል የ tomato sauce ነው የምንሰራው መጀመሪያ። ከዛ ይህንን እንጠብሳለን። ከዛ ተመልሰን 4 ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ይኸውላችሁ ተመልካቾቼ ሽንኩርቱ ቅመሙ እየተጠበሰ ነው። እንዴት ደስ እንደሚል። ምን እናደርጋለን መሰላችሁ? ቲማቲማችንን እንጨምራለን። ቲማቲማችንን ስንጨምር ከዛ ይህን ቲማቲማችንን 20 ደቂቃ ከዛ በላይም አንድ ሰዓትም ሊሆን ይችላል እንደራሳችሁ። በደንብ ከበሰለ ቆንጆ ጣዕም ነው የሚሰጣችሁ። በደንብ እናበስላለን። ከደቂቃ በኋላ እንገናኛለን ማለት ነው። እናንተ ከዛ በላይም ማብሰል ከፈለጋችሁ አብስሉ። ቲማቲሙ ብቻ በደንብ ከበሰለ ጥሩ ጣዕም ይሰጣችኋል። የኔ 20-25 ደቂቃ ይፈጃል። ከዛ በኋላ ተመልሰን እንገናኛለን። እሺ ይኸውላችሁ ተመልካቾቼ already አይታችኋል። Tomato sauce ኤ እየበሰለ ነው። በደንብ ማብሰል አለባችሁ። Tomato sauce ኣችሁን የግድ ይላችኋል። ካለበለዚያ ጣዕም ጥሩ አይመጣላችሁ። እዚህ ጋር የምታዩት oven ውስጥ ላስገባው ነው። የ oven ስራ ነው የምሰራላችሁ ብያለሁ። እዚህ ጋር oven ውስጥ ይገባል። እዚህ ጋር አበባ አለኝ ማለት ነው። የጎመን አበባ አለኝ። የጎመኑ አበባ ምን ሆኗል መሰላችሁ? ትንሽዬ steam አድርጌዋለሁ። በጣም አልበሰለም። እኔ crunch ሲሆን ነው ማለት ጠንከር ሲል ነው የምወደው። እናንተ ማብሰል ትችላላችሁ እንደፈለጋችሁ። እና አሁን ምን አደርጋለሁ መሰላችሁ? እዚህ ላይ ሶሱ ይጨመራል። ከዛ በኋላ cheese ኡ ይጨመራል። ከዛ oven ይገባል። ምርጥ ይሆናል። በነገራችን ላይ እንደ oven ኣችሁ እንደ ሰዓቱ ይለያል። የሁላችንም oven የተለያየ ነው ሰዓቱ እና እንደፈለጋችሁ እናንተ ሰዓት መጥናችሁ ይሄን ይበቃል ብላችሁ መጨመር ትችላላችሁ። ሌላ ደግሞ የምነግራችሁ oven ስትጠቀሙ ብረት ወይም ሴራሚክ እና እንደዚህ ነው መሆን ያለበት። ካለበለዚያ ሌላ ፕላስቲክ ምናምን እንዳትጠቀሙ ማለት ነው። Oven የሚገቡ እቃዎች አሉ፣ በሱ ተጠቀሙ። አሁን ወደ ሶሱ ደግሞ እንሄድና ሶሱን ሰርቼ ደግሞ ሌላውን ስራ ደግሞ አብረን እናያለን። እሺ ይኸውላችሁ የኔ ለዚህ ሶሱ በጣም ቆንጆ ሆኖ ምርጥ ሆኖ አብስዬዋለሁ። ከፈለጋችሁ ከአንድ ሰዓት በላይ ማብሰል ትችላላችሁ። የኔ 25 ደቂቃ ነው የፈጀብኝ። አሁን ምን አደርጋለሁ? ወደ አበባ ጎመኑ ወስደውና እዛ ውስጥ ጨምራለሁ። ሌላውን ስራ ደግሞ አብረን እናያለን። እሺ ይኸውላችሁ ተመልካቾቼ አይታችኋል። የአበባ ጎመኑን አይታችኋል። ከዛ በኋላ የቲማቲም ሶሱን አድርጌያለሁ። አሁን ምንድነው የሚቀረን? Cheese ኡ ነው። Cheese ኡን እንጨምራለን። Cheese ኣችንን በደንብ እናደርገዋለን። ከዛ በኋላ በቃ oven ኣችሁ ውስጥ እናከታለን ማለት ነው። Oven ኣችሁን በጣም በጣም አሙቁት፣ በጣም high አርጉት። ከዛ በኋላ በቃ ከታችሁ ምንድነው የምናደርገው? ይሄ cheese ኡ ቅልጥ ብሎ በደንብ እንዲያያዝ ነው። ከዛ በኋላ ቀጣዩን አብረን እናያለን ማለት ነው። Oven እከታለሁ። Oven ኣችሁ በጣም መሞቅ አለበት። እኔ oven ሞቋል። አሁን ከተዋለሁ። ከዛ ተመልሰን እናየዋለን። እሺ ይኸውላችሁ oven ውስጥ ገብቶ እንዲያምሩ ቆንጆ ሆኗል። በጣም አሪፍ ሆኗል። የአበባ ጎመኑ ይኸውላችሁ እንዲህ በ cheese አምሮ በቲማቲም አምሮ oven ኡ ሲገባ እንደዚህ ያምራል። በጣም ቀላል ምርጥ ስራ ነበረ። ባካችሁ በሌላ ቪዲዮ እስከምንገናኝ ለዛሬ አሪፍ ስራ ነው። ስሩና ተመገቡ። Enjoy።
Share አድርጉ፣ like አድርጉ፣ subscribe አድርጉ እባካችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ቻው።